አበራ ጣሰው እባላለሁ። የትምህርት ቤቱ ዋና ስራ አስኪያጅ ነኝ። ስለዚህ በትምህርት ቤቱ ምንም አዲስ የተፈጠረ ነገር የለም። ትናንት ከሰዓት በኋላ አንድ የ10ኛ ክፍል ተማሪ ክፍል ውስጥ ቁጭ ብሎ እንዳለ እዛው ወደቀ። ከዛ ጓደኞቹ አንስተው ክሊኒክ ሲወስዱት መናገር አልቻለም። ከዛ ጎረቤታችን ላይ ክሊኒክ ጤና ጣቢያ ስላለ ወደዛ ወሰዱት። ጤና ጣቢያው ላይ ሲደርስ አረፈ ልጁ። ምኑ የውስጥ ችግር እንዳለው እኛ አናቅም። ይሄ ባለሙያ የሚያረጋግጠው ይሆናል። ግን ክፍል ውስጥ ቁጭ ብሎ እያለ ነው ታመመው። ስለዚህ እሱን ወደ ፖሊስ መጥቶ ወሰደው ሊመረመር ብሎ። ቤተሰቦቹ እኛ ይዘን ሄደን ቤታቸው አስገብተን አረጋግተን ወደ ቤታችን ተመለስን። ዛሬ ተማሪዎች ያኔ መታመሙ እንጂ መሞቱ አልሰሙም ነበረ። ስለዚህ ዛሬ ጠዋት ሲመጡ መሞቱ ሲሰሙ የክፍል ጓደኞቹ ማልቀስ ጀመሩ። እያለቀሱ faint ማድረግ ጀመሩ። ከዛ faint ያደረጉትን ጤና ጣቢያ አለ፣ እዛ ወስደን እያረጋጓቸው ተመለሱ። ከዛ ክፍል ገቡ። ተማሪዎች በሙሉ ሲማሩ ነበረ። የ10ኛ ክፍል ተማሪዎች ብቻ፣ የሟቹ የክፍል ልጆች ብቻ አዳራሽ ውስጥ አስገብተን ቀብር እንዴት እንደሚሄዱ፣ በስንት መኪና እንደምንወስዳቸው፣ አበባ መያዝ እንዳለብን ሁሉ ነገር ነግረናቸው ከእነሱ ጋር discuss እያደረግን እያለ ግርግር ተፈጠረ በሩ ላይ። ምንድን ነው ብለን ስናይ መዓት መኪና ይመጣል፣ የበረሩ ነው የሚመጡት። ወላጆች በእግር ይመጣሉ፣ የሚጮሁ እናቶች አሉ። ምንድን ነው ስንል እኛ እንግዳ ነው የሆነብን። ምንድን ነው ስንል አይ አሃዱ የሚባል ሬዲዮ ጣቢያ ማጂክ ካርፔት ትምህርት ቤት አስተማሪዎችና ተማሪዎች እየወደቁ ነው፣ ትናንትም አንድ ሰው ሞቷል ብሎ announce ስላደረገ ልጆቻችሁን በህይወት መኖራቸውን ለማረጋገጥ ነው አሉ። ከዛ በኋላ እኛ ያደረግነው ምንድን ነው? ምንም ችግር የለም፣ የምታምኑን ከሆነ ተመለሱ፣ የማታምኑን ከሆነ ግን እንልቀቅላችሁ ብለን ከሰዓቱ ውጭ ደወል ደውለን ተማሪዎች ሁሉ ከየክፍል ትምህርት ቤት ከየሚማሩበት ክፍል እንዲወጡ አድርገን ወላጆች አዩአቸው። በጣም ተናደዱ ወላጆች፣ በሬዲዮ ጣቢያው ነው የተናደዱት። ከዛ በኋላ አንዳንድ ወላጆች ይማሩ በሰዓታቸው ይምጡ ብለው ጥለው ሄዱ። አንዳንድ ወላጆች ደግሞ ትንሽ atmosphere ኡ ልጆቹ እንትን ስለሆኑ መምጣታችን ካልቀረ ብንወስዳቸው ይሻላል ብለው ይዘው ሄዱ። ይሄ ነው።
አሁን ምን ያህል ተማሪዎች ናቸው faint አደረጉ ተብሎ የተጠቀሰው?
አምስት ወደ ሰባት ወይም 10 ሊሆን ይችላሉ። እኔ አልቆጠርኳቸው። Faint አድርገው እዚህ ጤና ጣቢያ አለ፣ እዛ ጋር እየወሰድን እያረጋጓቸው እየመለሷቸው፣ እየተረጋጉ እየተመለሱ ትምህርታቸው ቀጥለዋል።
አሁን ያሉበት ሁኔታስ?
የት ልጆቹ እየተማሩ ነው ያሉት። አዎ፣ ምን ችግር ያላቸው? አዎ።
ግን የሞተው ተማሪ ምክንያት ግን አልታወቀም።
ትናንት የሞተው አልታወቀም። እሱ ምክንያቱ ክፍል ውስጥ ቁጭ ብሎ እያለ ነው የወደቀው። ልብ ይኑረው ሌላ ይኑረው ሌላ ይኑረው እሱ ሐኪም ነው የሚያረጋግጠው። ይሄ ደግሞ ያለ ነገር ነው።
በመጨረሻም ግን መልእክቶትን አስተላልፉ። ምናልባትም ሌሎች ሌሎች ወሬዎችም እየተወሩ ስለሆነ ወላጆችም ሰዎችም ደንግጠዋል። ጉዳዩ ሌላ ነገር መስሏቸው ነበር አብዛኛው ህብረተሰብ። እኛም ጉዳዩን ትክክለኛውን
ጉዳዩ ሌላ ነገር መስሏቸው ነው ወላጆች እየበረሩ ከያሉበት የመጡት። መጥተው ሲያዩ ግን በጣም ነው ያዘኑት። ምንም ሌላ ጉዳይ የሌለው ሞት እኮ ያለ እኮ ነው። አሁን ይሞታል፣ ነገም ሰው ይሞታል እኮ። የትናንት የሞተው ሞተዋል። ምን የሚደረገው? ወላጆቹ ሀዘኑን ይቻሉት እንጂ ምንም አይደረግም። ስለዚህ ጓደኞቹ ሲያለቅሱ ስለነበረ faint አድርገው የተወሰኑ ተማሪዎች እዚህ ያረጋጓቸው ነርሶቹ፣ ጤና መኮንኖቹ አሉ። ከዛ መጥተው ትምህርታቸው ቀጠሉ። በሰላም እያስተማርን እኮ ነው የነበርነው። በቃ በውጭ እኮ ነው። ከዛ በኋላ ግብግብ ከጸጥታ እንትኖች እንገባለን። ምን ሆናችሁ ነው የምትገቡት? አሃዱ ነግረውናል። ምንድነው የነገራችሁ? ግርግር ተፈጠረ። ከዛ በኋላ ከዛ ከገቡ በኋላ አይተው አረጋግጠው ሄዱ።
አሁንስ የመማር ማስተማሩ ሂደት ይቀጥላል ወይስ ምንድን ነው አሁን ያለው?
ምን?
የመማር ማስተማሩ ሂደት ቀጥሏል? ትምህርታቸውን እየቀጠሉ ነው ወይስ?
አሁንማ አብዛኛው ወላጆች ልጆቻቸው ይዘው ሄዱ። ዝም ብለው መምጣታችን ካልቀረ ይዘን ነው የምንሄደው አሉ። ነገ እንቀጥላለን።
ከነገ ዕለት ጀምሮ?
ከነገ ጀምሮ formal ትምህርት እንቀጥላለን። ያው
በጣም ነው የምናመሰግነው።
ያው።